አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም ባላችሁበት አላህ ይጠብቃችሁ፣ ሰላማችሁን ይብዛ፣ ሀገራችን አላህ ሰላም ያርግልን። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። አላህ ስብሐነሁ ወተዓላ ሀገራችን የገባ በላ አላህ ራሱ ገለል ያርግልን። ያጀማ ሰሞኑ በዚህ በህፃን ልጅ ላይ ያልታመመ ሰው፣ በሽተኛ ያልሆነ ሰው፣ ውስጡ ያላዘነ ሰው፣ ውስጡ ያላለቀሰ ሰው አለ ብዬ እኔ እንጃ፣ ወላሁ አለም። ምናልባት ሴጣንን የሚያመልኩ ሰዎች ካልሆኑ በስተቀር ሁሉ ሰው ውስጡ ተጎድቷል። እኛም እኛ ነን። ይብላኝ ለእናቷ። የሞተ ሰውማ በአንድ ሞቷል፣ ምንም አያውቅም። በዱንያ የሚኖር ሰው እኮ ነው ስቃይና መከራ፣ እንግልት፣ የሰው ፊት፣ የሰው ስድብ፣ ከምንም በላይ ደግሞ ተቸግራችሁ ሀዘን ላይ ሆናችሁ በምንም ነገር ሰው ፊት መቅረብ በጣም ከባድ ነው። በልጅ መፈተን ከባድ ነው። ግዴታ መውለድ ወይ ልጅ ሊኖረን መጠበቅ የለብንም። እንኳን ልጅ ያክል ማንኛውም ሰው ሲሞት ምን ያክል እንደምናዝን በሚዲያ እንኳን የምናውቀው ወይ ጭራሽ ማናውቀው ሰው ምን ያክል ልባችን እንደሚሰበር። ዛሬ ደግሞ ቤት ተሰጣት የሚል ዜና ሰምቻለሁ። ማለት ፍትሁ በቤት ነው ማካካስ ነው ልበል ወይስ ምንድን ነው? እኔ ያልገባኝ ነገር እኮ ነው። እናት እኮ ናት። ለምን ወላሂ ሸራ ወጥራ ኑራ ከልጇ ጋር ደስተኛ ሆና ብትኖር እንዲህ በቤት ክራይ እየኖረች አልነበረም እንዴ? በቤት ክራይ ጉልበቷን አትክማ ሰርታ ልጇን በስርዓት አሳድጋ እህቷን አስተምራ በቤት ክራይ እኮ ትኖር ነበር። እውነት የኢትዮጵያ መንግስት የዚህን እናት እንባ የሚያብስ ከሆነ፣ እውነትም ካዘነላት፣ አዳነች አቤቤ የምትባለዋ እውነት ሴት ከሆነች መቼም አግብታ ትወልዳለች፣ ልጆች ይኖሯታል። እርግጠኛ ነኝ። አኪድ ትልቅ ሰው ናት። እውነት እናት ከሆነች፣ እውነት ከወለደች፣ እናት ምን አይነት እንደሆነች ምታ ከሆነ፣ የእናትነት ስሜት ከተሰማት እኔ ቤት መስጠቱ ያኔ ደስተኛ ቢሆንም ያን ያክል ደስተኛ አይደለሁም። ምክንያቱም የእሷ ደስታዋ እኮ በቃ ተነጥቃለች እኮ፣ ልቧ እኮ ተሰበረ። እንኳን ይህ የሀገራችን ወይ ውሃ ወይ ማብራት የሌለበት ድርቅ የሆነ ቤት ተወትና የዓለምን ቤት ቢሰጣት ደስታዋ ተነፍጋለች። እሷ ደስተኛ የምትሆነው የልጇ ደስታ የነጠቃት፣ ልጇን የደፈረ፣ ልጇን የገደለ፣ በአደባባይ ጋዝ አይደለም ቤንዚን ተንከፍክፎበት የተቃጠለ ቀን ነው እሷን ደስታዋን የምታገኝ ነው ምለው። ቤት ተከራይታ ትኖራለች። ገና ወጣት ናት። ማሻላ ነርስ ናት። ሰርታ ትኖራለች። እንዴ ከእሷ የባሱ እንኳን ልጃቸው አዝለው ጉሊት ነግዶ ይኖራሉ አይደል እንዴ? ሰው የስራ ፍላጎት ካለው እኮ የትም ሄዶ እኮ ይሰራል። ስንት እህቶቻችን አይደሉም እንዲህ አምስት ስድስት ልጆች ኖሯቸው አረብ ሀገር መጥተው የአረብ ቤት ተቀጥረው የአረብን ልጅ እንደ ልጃቸው አሳድጎ ልጃቸው የሚያስተምሩ እናቶች አሉ። ሁላችንም እናውቀዋለን። አረብ ሀገር የሰሩ ልጃቸው የሚያስመርቁ እናቶች አሉ። ጤና ካለ እኮ የትም ቦታ ሄደን እኮ መስራት እንችላለን። ሰላም ካለ እኮ የትም ቦታ ሄደን መስራት እንችላለን። ውስጣችን ደስታ ካለ እኮ ልብስ ነው አጥበን፣ የሰውን ቤት ተቀጥረን፣ ጽዳትም ሰርተን፣ ባንክ ቤት እኮ ጽዳት ስራ ነበራለች። ያ ምንድነው? ኑሮዋን ለመሸነፍ ነው። የትም ሆነን እኮ መስራት እንችላለን። ግን ምንድነው ዋናው ነገር ውስጣችን ደስታ ሲኖር እኮ ነው። ደስታ ሳይኖር እኮ እኔ አላቅም አላቅም። የዓለምን ብር ተሰብስቦ ቢሰጠን ምን ዋጋ አለው? ከምንም በላይ የሰው ልጅ እኮ ደስታ ውስጡ ደስታ ሲኖር እኮ ነው። ደስተኛ ሲኖር እኮ ነው። ፊትዋ ላይ ሀዘን ተደቅኖ እንዲህ ሁና ጥቁር ለብሳ እያለቀሰች ቤት ቢሰጣት እኔ እንጃ ዋጋ ያለው አይመስለኝም። ይሄ የራሴ አስተሳሰብ ነው። ሌላ ሰው በእርግጥ ደስ ብሎኛል፣ ቢያንስ መውደቂያው ይሆናል። ግን የእሷ ደስታ የእሷ መውደቂያ አለኝ በቃ ቤት አለኝ ብላ ደስተኛ የምትሆነው ወይ ነገ ልትቀማ ትችላለች። የምትሆነው እኮ በቃ ፍትህ ስታገኝ እኮ ነው። በቃ ፍትህ ፍትህ ስታገኝ ሁላችንም እስኪ ፍትህ ብለን እንጩህ። ደግሞ ብዙ ልጆችን ለምን ተናገረች፣ ለምን እንደዛ ሆነች፣ ለምን በልጅ እንደዚህ እንደዚህ የምትባሉ የምትሉ ልጆች አላችሁ። ልጅ ወልዳችሁ ልጅ ኖሯችሁ ሌሽ የ7 ዓመት ልጅ ማለት እኔ ማለት የ70 ዓመት ልጅ መስሏችሁ ነው እንዴ? ወይስ እንዴት ነው? አልገባኝም። እናት እኮ ናት። እንኳን እሷ እኛ ምንም መውለድ የሚባል ነገር ማናውቀው እኛ እኮ እንደ እሷ ከእሷ በላይ ነው ያለቀስ ነው። እሷማ እንኳን አላህ ያጽናና ሰው አላህ ያጽናናሽ ይላታል። እኛ ማንም እኮ ይህን ነገር እንደዛ ነው በርቱ ምናምን የሚለን ሰው እኮ የለም። እንዲህ ወንዶች እንዴት እንዳለቀሱ አያችሁ፣ ሁላችሁ አያችሁ። ከትላንት ወደ አበባ ፍቅር ምን ያክል ውስጡ እንደተጎዳ፣ ምን ያክል እንደቆሰለ፣ እንደ ሴት እኮ ነው ጩሆ ያለቀሰው። ግን ብዙ ልጆችን ላውቃ ነው እንደዛ ነው እንደዛ ነው፣ ላ ሙስተሂን፣ ሁሉን አላህ ነው የሚያውቀው። በአደባባይ እንደዛ ወታ አታለቅስም መቼም ለውሸት፣ ወላሁ አለም። ግን ከምንም በላይ ልጇን የገደለ፣ ልጇን የደፈረ ሰው በአደባባይ ተቃጥሎ ፍትህ ስታገኝ ነው እቺ ሴትዋ ደስተኛ የምትሆነው። በእርግጥ ሀገራችን ለአረንጓዴ አሻራና ለጂኒ ጃንካ ይሄ እንትን ምንድነው የሚባለው? አትክልት ነው ወይስ ምንድነው የሚባለው? ባህር ዛፍ መትከል ነው እኛ ጋር ህግ የሚከበረው መሰለኝ በአሁን ሰዓት። የሰው ህይወት ምንም አይመስለው። አሁን ሀገራችን ላይ ጎርፍ ሞልተዋል አይደል? የሰው ህይወት እንደዛ ጎርፍ ነው ማለት፣ ጎርፍ በቃ ይሄዳል። ምንም ጥቅምን ጉዳት ቢኖረው እንጂ ምንም ነገር አይደለም። የክረምት ውሃ ብሉት፣ የክረምት ውሃ በቃ ያን ያክል አስፈላጊነት የለውም። በጋ ሲሆን ውሃ በጣም የሚወደደው። የሰው ህይወት በሀገራችን ላይ ልክ እንደ ክረምት ውሃ ነው የሚታየው። በአሁን ሰዓት እኮ ሁሉም ሰው ወጥቶ መጮህ ነው አለበት እንጂ እኔ አላቅም። ብቻ ሀገራችን የሆነ ሴጣን ተበትኖበታል። እና ዛሬም ሆነ ነገ አላህ ስብሃነሁ ወተዓላ ፍርዱን ያሳየሽ። አዎ፣ ከሰው ምንም አይጠበቅም። አላህ ስብሃነሁ ወተዓላ ይደርስልሽ። በቁሙ ይቃጠል፣ ወላሂ የሰውየው በቁሙ ይቃጠል። ግን አንዳንድ ሴቶች ሴት ሆናችሁ በሴት ላይ የምትፈርዱትን እኔ ወላሂ ብቻ ስራ ለሰሪው ሾህ ለአጣሪው እንደሚባል አላህ ለሁሉም ለስራ ስራው ይሰጠዋል። ምን አይነት ሴት ሆናችሁ ነው በእሷ ላይ እንዲህ ክፉ ነገር እንደምትናገሩ እንዴት እንዳስቻላችሁ አላቅም። ሰው ምንም ነገር ሳይደርስበት አደባባይ ወጥቶ እንዲህ ስቅ ብሎ ያለቅሳል። ሙስተሂን አይሆንም። ግን አንዳንዴ አደብ ይኑረን እስኪ። ሀገራችን የተበተነ ሴጣን አላህ ነቅሎ እንዲያወጣን ዱዓ ማድረግ ነው። አንዱ ሲባል አንዱ፣ አንዱ ሲባል አንዱ፣ አንዱ ሲባል አንዱ። ወዮ ወዮ ወዮ፣ አላህ ሙስታን። እኔ ወላሂ ውስጤን በጣም ነው የተጎዳው። በቃ ኢትዮ መንደር ላይ መዞርም አስጠልቶኛል። እና ሁላችንም ባለንበት አላህ ይጠብቀን፣ ሰላማችሁን ይብዛ፣ አላህን እንፍራ። ሀገራችን እንዲስተካከል ሁላችንም በአንድ አይነት መጓዝ ነው ያለብን። የሰው ህይወት አይለቅ፣ እስኪ ሰው ይኑር ባላ መቼም ቀደር አላህ ነው። ግን ቢሆንም አላህ በቀደረው ነው እንጂ እንደዚህ በአሰቃቀኝ ጉዳይ ሲሞት ጊዜ ደስተኛ አትሆኑ፣ ደስተኛን አትሆኑ። ሀገራችን ሰላሙን እንዲመጣ ሁላችን ዱዓ ማድረግ አለብን። ሰላም አለይኩም ወረህመቱላሂ ወበረካቱ።